بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فسلام الله عليكم ورحمة الله وبركاته። ውድ የሚንበር ቲቪ ተከታታዮች እንደምን ሰንብታችኋል? ይህ ሳምንታዊ ፕሮግራማችን የስአሉነከ ይባላል። ከእናንተ የሚመጡ ጥያቄዎችን ኡስታዛችንን ሸኻችንን የምንጠይቅበት ሰዓት ላይ እንገኛለን። የምንገኝበት ወር የሻዕባን ወር ነው። ሻዕባን ወር ረመዳን ሊገባ የቀሩት ጥቂት ሳምንታት፣ 2 ሳምንታት ነው የቀሩን። አላህ እንግዲህ ረመዳንን ገብቶ አግኝተን ከሚጠቀሙ ሰዎች አላህ ያርገን። ከረመዳን ጋር የሚገናኙ ጥያቄዎችን፣ ከጾም ሁክሞች ጋር የሚገናኙ ጥያቄዎች ከእናንተ በኩል እየተላኩልን ነው። አሁንም ከጾም ጋር፣ ከዘካ ጋር፣ ከዘካተል ማል ጋር ጥያቄዎች ካሏችሁ 9282 ላይ YS ብላችሁ መላክ ትችላላችሁ። ጥያቄያችን ኡስታዛችንን ሸኻችንን እንጠይቃለን። ከእሳቸው የሚሰጥንን መልስ ከእናንተ ጋር ወደ እናንተ የምናቀርብ ይሆናል። ኡስታዝ እንግዲህ ሰዓቶትን አክብረው በሰዓቶት ስለተገኙ ከልብ አመሰግናለሁ። ከረመዳን ጋር የሚገናኙ ጥያቄዎች እንደተለመደው ከተመልካች ተልከዋል። የረመዳን ቀዳ ወዲያ ማውጣት ግዴታ ነው ወይ ወይስ እስከሚመጣው ረመዳን ወይም በማንኛውም ጊዜ በፈለግንበት ጊዜ ማውጣት እንችላለን ወይ የሚል ጥያቄ መጥቷል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። እንግዲህ ባለፈው ሳምንትም እንዳነሳ ነው የረመዳን ቀዳን من الواجب الموسع ነው የምንለው። ማለት ምን ማለት ነው? ዋጅብ ሙወሳዕ ማለት ቀዳ ማውጣቱ ግዴታ ነው። ዋጅብ ሙወሳዕ የምንለው አንድ ነገር ግዴታ ሆኖ እሱ ሊፈጸምበት የተቀመጠው ሰዓት ግን ከሱ ከድርጊቱ በላይ ሲሆን ዋጅብ ሙወሳዕ እንለዋለን። ለምሳሌ የዙሁር ወቅት 6:30 ይገባል ብንል፣ እንደገና ደግሞ 9:30 ይወጣል ወይም 10 ይወጣል ብንል፣ ይሄ ሰዓት ይሄ 3 ሰዓት ተኩል አካባቢ የሚሆነው ጊዜ ማለት ነው። እሱ ምንድን ነው እንላለን? 10 ዙሁርም ሊያሰግድ ይችላል። አዎ፣ ይህ ምን ዋጅብ ሙወሳዕ ነው። ዋጅብ ነው ግን ለሱ የተመደበው ጊዜ ድርጊቱን ተፈጽሞ ሊተርፍ የሚችል ወይም ደግሞ ተደጋጋሚ ድርጊት መፈጸም ይቻል የሚችልበት ወቅት ማለት እንችላለን። ከዛ ነውና ስለዚህ እስከ የሚቀጥለው ረመዳን ድረስ ማቆየት ይቻላል። ምንም እንትን የለውም። ሙባደራ እንደው እንዳለ ተወዳጅ ነው እንዳለ ወሳሪዑ ብሏል።
መቻኮሉ።
አዎ፣ መቻኮሉ ሙሳራዓ ማድረጉ ሰውየው ምንም ዋስትና የለውም። ሀያት ኑሮ እንትን ይበሉና እዳ ነው። ሰው ብድር ያለበት አይደል? ሰው እዳ ያለበት አይደለ? ይሄ ደግሞ ደይኑላህ ነው፣ የአላህ እዳ ነው። እና ስለዚህ ቶሎ ብሎ ቀዷ መውጣቱ ተወዳጅ ነው ነው የምንለው እንጂ እስከሚቀጥለው ረመዳን ድረስ ሊቆይ ይችላል። እስከዛ ድረስ ማለት ባለው ጊዜ ውስጥ ቀዷ ማውጣት ይችላል። ከዛ በኋላ ማሳለፉ ላይ ነው እንግዲህ ዑለማዎች መካከል የሚያስከትለው ነገር አለ የለም የሚል እንትን የሚሉት።
ስለዚህ ከአንድ ረመዳን መደረቡ እሱ ወንጀል ነው ልንል ነው ማለት ነው። አሁን ሌሎቹ
እንግዲህ አንድ ሰው ረመዳን ላይ በሆነ ዑዝር ሸርዒ በሆነ ሸሪዓዊ በሆነ ምክንያት ረመዳን ውስጥ ያፈጠረ ሰው ወይም ደግሞ ረመዳን ያልጾመ ሰው አመቱን ሙሉ 11 ወር ቀዳ ማውጣት ይቻላል ነው የምንለው። ግዴታ ወዲያውኑ መጾም አለበት አንልም። ቢፈልግ አከታትሎ ጾመው፣ ቢፈልግ በታትኖ ጾመው፣ እንደዛ እንደፈለገ አድርጎ መጾም ይችላል ኢንሻአላህ።
አፍደሉ ግን በላጩ ቅድም እንዳሉት ማፍጠን ነው።
እሱም ተሳሩዕ ማድረጉ ምንም ዋስትና የለውምና ሀያቱም ቅድም እንዳልነው ሀያቱም ዋስትና የለውምና ሞት ይመጣል ምን ይላል። ይሄ ዕዳ ነው፣ የአላህ ዕዳ ነው። እንግዲህ ያው ከተጠያቂነት ለመዳን ቶሎ መጣደፉ ጥሩ ነው።
ኸይር ነው። መዳኑ የማይከጀል ህመምተኛ የረመዳንን ቀዳ በምን መልኩ ማውጣት ይችላል? ጥያቄ መጥቷል።
እንግዲህ ይሄ በፊቅህ ላይ والمريض الذي لا يرجى برؤه وكذلك እንደዚሁ والشيخ الفاني በመባል የሚገለጹ አሉ። እነዚህ መዳኑ ተስፋ የሌለ፣ ለምሳሌ በአሁኑ ሰዓት ላይ በጣም ብዙ እኮ ነው እንደዚህ አይነት ነገር ያለው። ለምሳሌ ስኳር በሽታ ያለባቸው መጾም የማይችሉ በተለይ አለው አይነት አለው ይመስለኛል የስኳር በሽታ እንደዛ ነገር እንግዲህ አለ።
ደረጃዎች አሉት ይመስለኛል።
መጾም የማይችሉ ሰዎች ከሆኑ።
እንደዚህ አይነት ሰዎች ያው ሌላም ፊዲያ ነው የሚሰጡት። አንዴ ጊዜ ትዝ ይለኛል እዛ መስር እንደነበር አንዴ ከወሎ የሆነው ቃልቻ መጥተው ለሕክምና መጥተው ረሒመሁላህ ሞተዋል። በ98 ማለት ነው። በ98 ላይ መጥተው ፒራሚድ ይዘህ ይሄዳሉ መስር። ፒራሚድ ይዣቸው ሄድኩኝና እዛ በእግራችን ምናምንም እንዲሁ በግመል ምንም ስንዞር ቆየንና ከዛ ወደ ተመለስን። ስንመለስ በኋላ የእግር መንገድ አለችን፣ 5 ደቂቃ እንደው ቢበዛ ወደ እንትኑ መንደር ምግብ ያለበት ለመድረስ። እዚህ መሀል ላይ ምግብ አስፈልጋቸው፣ ስኳር በሽታ አለባቸው። የመጡትም ለእሱ ሕክምና ነበር የመጡት። በቃ አልቻሉም፣ በቃ አልቻሉም። በፍጥነት እንደምንም እጃቸውን ያስኩ አደረስኳቸውና እንደው ምግብ ቤት ገባል። ሱብሓነላህ፣ በጣም የዛን ጊዜ በሽታው ከባድነት የዛን ጊዜ ነው ያየሁት። እንደው 5 ደቂቃ እንትን አለን፣ በቃ እንደው ምግቡ መጣ፣ አልበሉትም። እንደዚያ አረፋ አስደፍቃቸው ትንሽ ዝም ብሎ ሞከሩ። ሽታው ነገር ነው፣ አንድ ጉርሻ ሁለት ጉርሻ የሚሆን ነገር እኮ ነው የቀመሱት፣ ሌላ ነገር አይደለም። እና እንደዚህ አይነት ይድናል ተብሎ የማይታሰብ በሽታ ያለበት ሰው፣ የሚገርመው ግን በፊቅህ ላይ በጣም ብዙ እንትን የሚሉ አሉ። ውሃ ምናምን ጥም መቋቋም የማይችሉ ምናምን ብዙ አይነት እያሉ ነው የሚዘረዝሩት። አንዳንድ ህልም የሚመስል ነገር ነው። በአሁኑ ሰዓት ላይ ግን የበሽታ አይነቶችን ስንሰማ በጣም አዎ።
በዝቷል በሽታው
ስለዚህ መጾም የማይችልና ይድናል ተብሎ ተስፋ የማይደረግ ከሆነ በሽተኛ በመሆኑ ብቻ፣ በሽተኛ ሁሉ ማፍጠር ይፈቀድለታል መጾም ካልቻለ። ግን ሲድን ቀዷ ታወጣለህ ተብሎ ግን የመዳን ተስፋ የሌለው በሽተኛ ከሆነ ግን አሁኑ አስቀድሞ ፊዳ መስጠት ይችላል። ለአንድ ቀን አንድ ምስኪን ያበላል። ከዚህ በፊት ባለፈው ሳምንት እንዳወራ ነው፣ እዚህ የፊዳን ስናወራ ሱሉስ ሳዕ፣ አንድ ሶስተኛ ወይም ሲሶ አንድ ቁና ወይም ወደ 750 ግራም አካባቢ የሚሆን ብለው ይገምቱታል። በአሁኑ ጊዜ እንደዛ አካባቢ የሚሆን ይስጥ ብሎ ይታሰባል ማለት ነው። ኢንሻአላህ ፊዳ ነው የሚሰጠው ማለት ነው።
ስለዚህ በሽተኛን በሁለት እንከፍለዋለን ማለት ነው። ኡስታዝ፣ አሁን በሽተኛ ስንል አንዳንዱ በሽታ normal ጨጓራ ሊያመው ይችላል። በወቅቱ ቀለል ያለ በሽታ ሊሆን ይችላል። በመድኃኒት በሆነ በሆነ ነገር ይድናል። ስለዚህ ይህ ሰው ሚስኪን አያበላም ማለት ነው። ይህ ሰው እስከሚድን ይጠብቃል ማለት ነው።
ዲኖ ቀዷ መውጣት ነው ያለበት።
ልክ ሲድን ቀዳ ያወጣል። ሁለተኛው በሽታ ደግሞ መዳኑ የማይከጀል ወይም በሽታው የማይለቅ የስኳር ህመምተኛ ሆኖ ደረጃዎች አሏቸው። አንዳንድ የስኳር በሽታ ከፍተኛ ደረጃ ላይ ደርሶ ሌሎችም በሽታዎች መዳኑ የማይከጀል ከሆነ ስለሚታወቅ ከወዲሁ ያ ሰው ለአንድ ቀን አንድ ምስኪን ያበላል።
አንድ ምስኪን ያበላል።
ብር መስጠት ይችላል ኡስታዝ? አሁን ነው ምስኪኑን የግድ ማብላት አለበት?
በደሉን መስጠት ይቻላል።
በደል ወጪውን መስጠት ይቻላል።
አዎ፣ በደሉን መስጠት ይቻላል። እንዴት ነው የሚሰጠው? ቅድም በነገርኩ 750 ግራም እህል ያ ዋጋ የሚያወጣውን በመካከለኛው አገር ላይ በሚበላው በመካከለኛው ምግብ ተገምቶ ብሩ መስጠት ይችላል ብሏል። እንደውም ትዝ የሚለኝ የአልአዝሃር የፈትዋ ምክር የግብፅ 10 ፓውንድ ይሰጥ ብሎ ፈትዋ መስጠታቸው ትዝ ይለኛል።
10 ፓውንድ ብሎ።
10 የእነሱን ፓውንድ ይስጥ ጂኔ ማለት ነው።
በዛን ወቅት ላይ ማለት ነው።
በዛን ሰዓት ላይ እንደዛ ነገር ነው የሚሉት ማለት ነው። ከአንድ እንትን አካባቢ በላይ ይበልጣል ወይ ወደ $2 አካባቢ ነገር እንደዛ ነገር ይሆናል ማለት ይቻላል።
አንደኛ ለአንድ ሰው ሙሉን ጠቅሎ መስጠት ይችላል። ወዲያው ደግሞ ለምሳሌ ረመዳን 30 ቀን አለ። ገና የመጀመሪያው ረመዳን ላይ የ30ውንም ቢሰጥ?
እዚህ እንግዲህ 30 ستين مسكين ያብላ የሚለው ላይ ሐነፊያዎች አንዱ ምስኪን 30 ቀን መመገብ ይችላል ይላሉ።
አንዱ ምስኪን ራሱ።
ራሱ እንደዛ። አሁን ستين ቁጥር ነው፣ በየቀኑ ምስኪን ነው ነው የሚሉት እነሱ።
በየቀኑ።
በየቀኑ ምስኪን ነው። ይህም ዛሬ ምስኪን አይደለ በልቷል፣ ነገ ምስኪን ነው ነገር አላቸው። ለአንድ ቢሰጥም እንደው ይችላል።
ቀደም ብሎ ቢያወጣውስ መጠበቅ አለበት?
አይ፣ እሱ ችግር የለበትም። ረመዳን ውስጥ ቢሰጠው ችግር የለውም። በዛ ነው ሰዓቱ።
እንግዲህ ይሄ የብዙ ሰው ጥያቄ ስለሆነ ኡስታዝን መሀል መሀል ላይ የገባው የእናንተ ጥያቄ ጥቅል ያለ ወይም በድፍኑ ቢሆንም ግን ሰዎች የተለያዩ ጥያቄዎች ስለሚመጡላቸው ከዛ አንጻር ነው የጠየኩት። እኔም ካለኝ የተለያዩ አጋጣሚዎች እንደዚህ አይነት ጥያቄዎችን በተደጋጋሚ ሰዎች ስለሚጠይቁኝ ነው።
የመጀመሪያው ነጥብ ኡስታዝ ያነሱት በሽታ በሁለት ይከፈላል ነው፣ የሚድንና ማይድን በሽታ ተብሎ። የሚድን በሽታ ከሆነ በሽታ ወይም መዳኑ የሚከጀል በሽታ ከሆነ ሲድን ቀዳ ያወጣል። አሁን ከታመምክ ብላ፣ ጠጣ፣ መድኃኒትን ውሰድ፣ ሕክምና አርግ። ልክ ስትድን ኢንሻአላህ ትድናለህ። ምን ታደርጋለህ? ቀዳ ታወጣለህ ነው፣ አለቀ። የማይድን በሽታ ከሆነ ግን ወይንም መዳኑ የማይከጀል በሽታ ከሆነ ግን ለአንድ ቀን አንድ ሚስኪን ታበላለህ ማለት ነው። 700 ግራም የሚመዝን እህል ለአንድ ምስኪን ትሰጣለህ። 750 ግራም ወይ በእህል ትሰጣለህ ወይንም ደግሞ በብር ቀይረህ 700 ግራም እህል ስንዴ ከሆነ ስንዴ ምን ያህል ያወጣል የሚለውን ቀይረህ በብር መስጠት ትችላለህ። ወይንም አንዱን ምስኪን 30 ቀን አንተ ጋር ማስፈጠር ትችላለህ። በሐነፊ መዝሀብ ብሎ ኡስታዝ ያስቀምጡልን፣ ቀደም ብለህ መስጠት ትችላለህ። የብሶ ጥያቄ ነው፣ መዘናጋት የለብንም። ልውጫው ነው ማለት ነው። ይሄ መጾም አልቻልንም፣ እስልምና ገር ነው ቀየረልን። የእስልምና የገር መገለጫ ባህሪው አንዱ ይሄ ነው። የማንችለውን ነገር ሌላ ልውጫ አማራጭ ያመጣልናል። ይሄን አማራጩን መከተል አለብን ነው። የሟች ቀዳ ማውጣት ኡስታዝ፣ አሁን አንዳንዴ አባት እናት ይሞታሉና ቀዳ ይኖርባቸዋል ያልጾሙት ጾም። በመሀል ይሄ በሽተኛ ሁነው በጣም ታመው ራሳቸው ሊያውቁ ይችላሉ። አንዳንዶቹ ራሳቸውን እያወቁ መጾም አይችሉም። አንዳንዴ መጾም እየቻሉም ሊሆን ይችላል። ብቻ የእነሱን ቀዳ ቤተሰብ መጾም ይችላል ወይስ በገንዘብ ያወጣላቸዋል? ምንድን ነው ሁክሙ?
ብስሚላህ ራህማን ራሒም። ይህም አንድ ሰው የረመዳን ቀዳ እያለበት ሌላ ሰው ሊጾምለት ይችላል ወይ የሚል ነው። እንግዲህ ሌላ ሰው ሊጾምለት ይችላል ወይ? ሌላ ሰው ሊጾምለት ይችላል የሚለው የጅምሁሮች መዝሀብ ነው። ሌላ ሰው አንድ ሴትዮ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣችና إن أمي ماتت وعليها صوم አለ፣ እናቴ ሙታለች ጾም ነበረባት፣ أفأقضي عنها ቀዳ ላውጣ እንዴ ብላ ነቢዩ ሰለላሁ ዐለይሂ ወሰለም ጠየቀቻቸውና لو كان على أمك دين أفتقضيها አሏት። እናትሽ ላይ ዕዳ ቢኖርባት ትከፍሊላታለሽ አትከፍሊም? ስለ أقضيها قال فدين الله أحق بالقضاء አሉ። ይሄ የአላህ ዕዳ ነው። የአላህ ዕዳ ደግሞ በመከፈል በኩል ቅድሚያ የሚሰጠው ነው በማለት ነቢዩ ሰለላሁ ዐለይሂ ወሰለም ለሴትየዋ እንደዚህ አቅሊ በሆነ ነገር እንደው በሆነ መንገድ ያስረዷት ማለት ነው። ሌላም አለ፣ صومي عن أمك ን ብለው ጠየቋት፣ ወይም ሐዲሱ አንድ ነው ክስተቱ አንድ ነው የሚል ነገር ወደ ሶስት አካባቢ ዘገባዎች አሉ በዚህ ላይ መጡ። المهم ምንድን ነው ይሄ የጅምሁሮች መዝሀብ ቀዳ መውጣት ይችላል ከእናቱ ከአባቱ ማለት ነው። እንደዛ ይላሉ። ሐነፊያዎች አይቻልም አሉ። كما أنه لا يجوز أن يصلي إنسان عن إنسان آخر፣ አንድ ሰው ከሌላ ሰው ሶላት መስገድ እንደማይችለው ሁሉ لا يمكن أن يصوم إنسان عن إنسان آخر፣ አንድ ሰው ከሌላ ሰው ሊጾም አይችልም። ይህን ሐዲስ እንዴት ነው የተረዱት? ወይስ ሐዲሱ አልደረሳቸው? ሐዲሱ ደርሷቸዋል። ሐዲሱን ምንድን ነው የሚሉት መሰለህ? ምናልባት ይሄ የእንትን ሊሆን ይችላል አሉ፣ ነዝር ሊሆን ይችላል አሉ። እንዲያውም አንዲት ሪዋያ ያለችና ነዝር የሚል ነገር አለ የሚልም ሪዋያ አለች። ያው በቃ እንትን እንዳለ ሆኖ ሲያበ ግን المهم ነዝር ሊሆን ይችላል። ስለት ነው ይሄ። ስለት ላይ ደግሞ ምናልባት እንደ ሌላ ጉዳይ ሊሆን ይችላል እና ይሄኛው የሆነ እንደሆነሳ ركن من أركان الإسلام ነው፣ ግለሰቡ እንዲፈጽመው የተፈለገበት ነገር ነው እና ስለዚህ እዛ ያኛው ጋር ከነዝር ጋር ይለያያል ብሎ ያስባሉ። ስለዚህ ቀዳ መውጣት አይችልም። ቀዳ ግን እንትን ይስጥለት ይላሉ። ኢጥዓም ግን ያድርግለት፣ ያብላለት። ሐነፊዎች ሶላት ራሱ ሶላት እያለበት የሞተን ሰውንም የሞተበት ቀዳ የሶላት ቀዳ እያለበት የሞተም ሰው ያብላለት ብለው ይላሉ እነሱ።
ያብላለት።
ያብላለት፣ ሚስኪን ለአባቱ ለእናቱ ይመግብለት፣ የሶላቱ አስቦ ይመግብለት ብለው ይላሉ እነሱ። ስለዚህ ይሄኛውም ማመገቡ ይቻላል፣ ኢጥዓም ነው። ይሄ ደግሞ ጾሙ ደግሞ ሶላቱ ለብቻው እንትን ያስፈልገዋል፣ ንያ የራሱ የግለሰቡ እንትን ያስፈልገዋልና ሊሆን አይችልም የሚል አቋም አላቸው። እንግዲህ ጅምሁሮችና ሐነፊዎች መካከል ያለው ይሄ ነው።
ሰፊ የሆነ የሀሳብ ልዩነት ነው ያለው በሁለቱ መካከል።
ሰፊ የሆነ የሀሳብ ልዩነት ነው ያለው። ሻፊያ ላይም እንደዚህ ሁለት የእሳቸው ቀዲም እና ጀዲድ ንግግር ተብሎ ሁለት ንግግር እንዳለ አስታውሳለሁ። የትኛው ቀዲም የትኛው ጀዲድ እንደሆነ ባላውቅም።
ጀዲዱ ሻፊያው እንትን አለባት ነው የሚለው፣ መጾም ይቻላል የሚሉት፣ ቀዲሙ አይቻልም ነው የሚሉት።
ቀዲሙ በገንዘብ ነው።
በገንዘብ።
ስለዚህ ወደ ገንዘቡ ሁክሙን እንስጥ ወይስ እንዴት እናድርገው? ይሄንን
እንደ አጠቃላይ ቢጾም ችግር የለውም።
ቢጾም ችግር የለውም።
ቢጾም ችግር የለውም።
እንግዲህ ያው ከቤተሰቦቻችን መካከል ወደ አኼራ የሄዱ ሰዎች ካሉ እናት አባት ሊሆኑ ይችላሉ። ቀዳ ካለባቸው ያን ቀዳ ከቻል መጾም ነው፣ መጾሙ ይወዳል። እንደ ሐነፊ መዝሀብ ደግሞ በገንዘብ 750 ግራም ሚስኪን ማብላት እንዳለባቸው ቀዳ ይወሰናል። ተመልካቾቻችን ባላችሁበት ጠብቁን፣ ተመልሰን እንመጣለን ኢንሻአላህ። ቢስሚላህ ራህማን ራሂም። ተመልሰን መጥተናል። ስለ ጾም ንያ ብዙ ጊዜ ሰዎች ሲወዛገቡ እንሰማለን። የረመዳን ወር በሚገባበት ሰዓት እንግዲህ አሁን ሊገባ 2 ሳምንት ነው የቀረው፣ አላህ ያደርሰን። ለእያንዳንዱ ቀን ንያ ያስፈልጋል ወይስ ሙሉውን አንዴ መነየት ይቻላል? ንያስ ደግሞ የሚነየትበት ሰዓቱ፣ ወቅቱ፣ ጊዜው መች ነው?
ብስሚላህ ራህማን ራሂም። እንግዲህ የንያ ጉዳይ መቼም ንያ እንትኖች ላይ መቅሱድ ሊዛቲሂ ላይ ኺላፍ የለም። ንያ ግዴታ ነው።
መቅሱድ ሊዛቲሂ
ለራሱ ዓላማ በተደረገ ሶላት ላይ፣ ዘካ ላይ፣ ሐጅ ላይ ንያ ግዴታ ነው። ነገርየው በቃ ዒባዳው ዒባዳ ጾሙ ጾም ሊሆን ዘንዳ ግዴታ መነየት አለበት። ወሳኢሎች ላይ ነው ኺላፍ ያለው። ንያ ተፈላጊ ነው ተፈላጊ አይደለም፣ ወይም ሸርጥ ነው ሸርጥ አይደለም።
መቅሱድ ሊገይሪሂ ማለት ነው።
ለምሳሌ መቅሱድ ሊገይሪሂ የምንለው ማለት ነው። ይሄ መቅሱድ ሊዛቲሂ ነው፣ ምንም ችግር የለው። ራሱ ዓላማ ነው። ጾም ራሱ ዓላማ ነው። ሶላት የሚሰግደው ለምንድን ነው አይደለም። ውዱ የምታደርገው ለምንድን ነው ሊሆን ይችላል።
ለመስገድ፣
ለመዝከር፣ ቁርአን ለመቅራት፣ ሙዳወም አለል ውዱእ ለመሆን በጣም ብዙ እንትና ምክንያቶች ይኖራሉ። ግን ይሄኛው የሆነ እንደሆነ መቅሱድ ሊገይሪሂ እዚህ ጾም እንደዛ መቅሱድ ሊዛቲሂ ነውና ንያ ያስፈልጋል የሚለው ላይ ይስማማሉ ማለት ነው።
ሁሉም ይስማማሉ።
ይስማማሉ። ግን ንያው እንደ ሻፍዕያ لكل يوم ينيت ነው የሚሉት። ለእያንዳንዱ ቀን፣ እያንዳንዱ ቀን ራሱን የቻለ ዒባዳ ነውና صيام أو صوم يوم عبادة على حدة ዒባዳ ነው። ራሱን የቻለ አንድ ዒባዳ፣ የአንድ ቀን ጾም አንድ ዒባዳ ነው። ስለዚህ ምን ማድረግ አለበት? እያንዳንዱ ቀን መነየት አለበት፣ ንያ ማድረግ አለበት። ሐነፊያዊ ደግሞ صوم رمضان عبادة واحدة ነው። ረመዳን መጾም አንድ ዒባዳ ነው። አንድ ركن من أركان الإسلام ነው። عبادة واحدة ነው። አንድ እንትን ነው ደግሞ እዚህ ላይ ተከታታይ ነው ያለ አንድ ዒባዳ ነው። ማፍጠሩ በመሀል ሌሎች ነገር ቢገቡ ዒባዳ ነው። ዒባዳ መሀል ላይ እንደ መግባት ነገር ነው። ሌላ ምንም ነገር የለም። ማፍጠሩ ዒባዳ ነው ራሱ። ስለዚህ عبادة واحدة كتلة واحدة ነው ይላሉ። كتلة واحدة ማለት ነው አንድ አካል ነው። አንድ 30ው ቀን ወይ 29ው ቀን አንድ አካል ነው። አንድ ዒባዳ ነው። አንድ ንያ ይበቃዋል። የመጀመሪያው ቀን ከነየትክ ለ30ው ቀን ይበቃል ማለት ነው። በሻፍዒዎች በየቀኑ መለየት አለብህ። ለየአንዳንዱ ቀን ዒባዳ ነው።
ተብይቱ ንያ ይላሉ። ንያውን ማሳደር አለ።
እኮ تبييت النية لكل يوم ነው። እነዛም እኮ አስቀድሞ تبييت النية ለአንድ ወር በቂ ነው። እሱ
كل شهر።
مرة واحدة لشهر ለአንድ ጊዜ እንትን ታደርጋለህ፣ ትነይትለታለህ። መቼ ነው ሰዓቱ? በሁሉም قبل طلوع الفجر፣ ፈጅሩ ሳይወጣ በፊት ማለት ነው። ፈጅሩ ሳይወጣ በፊት ባለው ሰዓት ውስጥ እንደው ሸኾቻችን ተለምዶኛ አሁን ገጠር ላይ ተራዊሕ ወደ ሌሊት ላይ ነው የሚሰገደው፣ 8 ሰዓት በኋላ ነው የሚሰገደው እና ወደ 8 ሰዓት 9 ሰዓት አሁን የሚሰገደው ገጠር ላይ። እዛ ተራዊሑ አብቅቶ ዊትር ሊሰገድ ሲል نويت صوم غد من شهر رمضان ይላል ኢማሙ። ሰውም በየቦታው نويت صوم غد ምናምን ብሎ ተዛ ዊትር ይጀምራሉ። እንደዛ የተለመደ እንትን ነገር አለ። ይሄም እኮ ግዴታ ነው ግዴታ አይደለም እንጂ እኮ በሐነፊዮችም ሱና እኮ ነው። በሐነፊዮችም
ለእያንዳንዱ ቀን መነየት ሱና ነው።
ሱና ነው፣ ግን ግዴታ አይደለም የሚለው ላይ ነው።
ሻፊያዎቹ የሚከራከሩበት ስህተት ለምሳሌ አሁን ሰላት ላይ የዙሁርን ሰላት አንድ ንያ ነው የሚያስፈልጋት። ለዙሁር ለዐሱር ሰውየው አይነይትም። ለምሳሌ የአንድ ቀን ረመዳን አሁን ወሩ አንድ ነው ካልን የአንዷ ቀን ብትበላሽ የተበላሸችዋን ያችን ቀን ነው ቀዳ የሚያወጣው እንጂ ወሩን ቀዳ አያወጣም። ስለዚህ ይሄ ማለት የተለያዩ ዒባዳዎች ናቸው ማለት ነው። አንድ ቀን ላጠፋው ጥፋት ለምሳሌ ለሶስተኛ ቀን ላይ ብበላ ለሶስተኛ ቀን ነው ቀዳ የማወጣው፣ ለወሩ ሙሉ አላወጣው። ስለዚህ ራሱን የቻሉ እያንዳንዳቸው ኢባዳ ናቸው ብለው ይከራከራሉ። ይሄን
አዎ፣ እሱ እንደዛ እንትኖች የጅምሁሮች መዝሀብ እንደዛ ነው የሚሉት። ሐነፊዎች ግን ይሄም ቢሆን ሌላ ጦቢዓ ነው እንጂ ለምሳሌ ኢማሙ ሶላት ቢበላሽበት ከኋላ ያለውን ሰው ተክቶ መሄድ ይችል የለ እንዴ?
ይችላለሁ።
አዎ፣ የኢማሙ ሶላት ይበላሻል፣ ግን ይሄ ደግሞ ከኋላ ሊመጣና ሶላቱን ሊቀጥልበት ይችላል። እንደዛ የሚሉት ነገር አለ። المهم ይሄ ነው እንግዲህ ያው ዑለማዎች መካከል ያለው ኺላፍ።
ኸይር ነው እንግዲህ።
ያው ግን በሁሉም በኩል መነየቱ ተወዳጅ ነው። ምንም ምንም በእነዚህኞቹም ተወዳጅ ስለሆነ أفضل أحوط መነየቱ لكل يوم እሱ ግዴታ ነው።
ኸይር ነው እንግዲህ ኡስታዛችን ስለ ንያ ያስቀምጡልን ነገር አለ። ንያን አስመልክቶ የረመዳን ወርን መጾም መነየት በሁሉም ዑለማዎች ምንም ኺላፍ ወይንም የሀሳብ ልዩነት ሳይኖር ግዴታ ነው። ዒባዳ ካለ ንያ ትርጉም የለውም። ወይንም ጾምን ይመስል፣ ሰላትን ይመስል፣ ሐጅን ይመስል ሳንነይት ብናረጋቸው ልፋት ነው ትርፉ። መቅሱድ ሊዛቲሂና መቅሱድ ሊገይሪሂ የሚባል ነገር አለ። ይሄ ጾም ሊዛቲሂ ነው የሚፈለገው፣ ለራሱ የሚፈለገ ነገር ስለሆነ ንያ የግድ ነው። ምንም የሀሳብ ልዩነት የለባቸውም። ንያው ግን መቼ ነው የሚለው ወቅቱ ላይ ሲመጡ ሁሉም ከምንጾምበት ቀን ቀደም ብሎ ሚን ጡሉዕ ልፈጅር በፊት፣ የእውነተኛው ንጋት ከመውጣቱ በፊት መነየት አለብን። በሐነፊ መዝሀብና በጅምሁሮቹ መካከል ያለው የሀሳብ ልዩነት ጅምሁሮቹ ለእያንዳንዱ ቀን እንደ ሻፊ መዝሀብ አቋም ማለት ነው፣ ለእያንዳንዱ ቀን ሚን ጡሉዕ ልፈጅር እውነተኛው ንጋት ከመውጣቱ በፊት መነየት እንዳለበት ግዴታ መሆኑን ያስቀምጣሉ። ሳይነይት እውነተኛው ንጋት ቢገባ ጾም አልጾምም ተብሎ ነው የሚታሰበው። እንደ ሐነፊያዎቹ ደግሞ ይሄ ሱና ነው። ለረመዳን ለአንድ ወሩ ረመዳን አንድ ከነየተ በቂ ነው የሚል አቋም አላቸው። ነገር ግን ለየቀኑ ቢነይት ሱና ነው የሚል አቋም አላቸው። እንደ አጠቃላይ ከሸኻችን የተረዳሁት ይሄንን ነው። ሌላኛው ጥያቄ በረመዳን የሌሊት ክፍል ጂማዕ ማድረግ ሁክሙ ምንድን ነው የሚል ጥያቄ አለ። በእርግጥ የባለፈው ሳምንት ላይ ጾምን ከሚያበላሹ ነገሮች በቀኑ ክፍለ ጊዜ ብለን አስተምረን ጥያቄው መልሰውታል። ይሄ ግን የመጣው ጥያቄ በረመዳን የሌሊት ክፍል ጂማዕ ማድረግ ሁክሙ ምንድን ነው? እንግዲህ አይፈቀድም ብሎ የሚያስቡ ሰዎች ያሉ ይመስለኛል። እና ይሄ እንዴት ይታያል ኡስታዝ?
ብስሚላህ ራህማን ራሒም። ይሄም እንግዲህ ያው የረመዳን ሌሊት ላይ ግንኙነት ማድረግ መጀመሪያ ሰዓት ላይ የጾም ግዴታ በወረደ ጊዜ ክልክል ነበር።
ወሩ ሙሉ ተከልክሎ ነበር?
አዎ፣ በቃ ከተኛ ከተነሳ በኋላ መብላትም አይቻልም፣ ግንኙነት ማድረግም አይቻልም። ያፈጥራል። ተኝቶ ከተነሳ በኋላ አይቻልም፣ መብላትም ማፍጠርም አይቻልም።
በሚያፈጥርበት ሰዓት ግን ግንኙነት ማድረግ ይፈቀዳል።
ይቻላል። አዎ።
ተኝቶ
ከተነሳ መብላትም አዎ፣ የለም እንደዛ ነገር ማለት ነው።
ስሁር ምናምን የለም ነበር ማለት ነው።
ስለዚህ ይሄ ነበርና በኋላ ሰዓት ላይ ብዙዎች አላስቻላቸውም፣ ራሳቸውን መቆጣጠር አልቻሉም። ብዙ እዚህ ላይ የወደቁ ነበሩ ይባላል። ከዛም ውስጥ የቁሉ ባዕዱ ልሙፈሲሪን እንደው ዑመርም እንደዛው ነበር ይላሉ። ዑመርም እንደዚህ አይነት ወድቆ ነበር እና የቁርአን አያ ወረደ። የቁርአን አያ እንደው ፈቀደላቸው። أحل لكم ليلة الصيام الرفث إلى نسائكم هن لباس لكم وأنتم لباس لهن علم الله أنكم تختانون أنفسكم فعلم أن فيكم ضعفا እያለ አላህ ቁርአን አያውን ወረደ ማለት ነው። أحل لكم ليلة الصيام الرفث إلى نسائكم፣ የሌሊት የጾሙ ሌሊት ለእናንተ ተፈቅዶላችኋል ከሚስቶቻችሁ ጋር ግንኙነት ማድረግ። እንግዲህ ራሳችሁ መቆጣጠር አትችሉም ነበርና አላህ ለእናንተ አቀለላችሁ ምናምን የሚል ይሄ ቁርአን አያ ወረደ። ከዛ ተፈቀደ። ስለዚህ ከሌሊት ማለት ካፈጠረበት ጊዜ ጀምሮ እስከ ፈጅር ሰዓት ድረስ ባለው ይፈቀዳል። ፈጅር እስከወጣበት ጊዜ ድረስ ባለው ጊዜ ያው የሌሊቱ መጨረሻ ድረስ ማለት ነው ይፈቀዳል ነው የምንለው።
ስለዚህ ይሄ ነገር የተከለከለው ቀን ነው።
ቀን ብቻ ነው የተከለከለው።
አሁን ቀን ላይ ምግብ ሆን ብሎ ይበላ ሰውየው ያው ያ ቀን አበላሽቷል ተብሎ ይታሰባል። ስለዚህ ቀዳ ነው የሚያወጣው።
ቀዳ ነው የሚያወጣው።
ጂማዕ ቢያደርግስ በቀኑ ክፍለ ጊዜ ላይ ከሚስቱ ጋር ሆን ብሎ ግንኙነት ቢያደርግ ሁክሙ ምንድን ነው?
እንግዲህ እዛኛውም ላይ ቀን ላይ ሆን ብሎ ከበላና ከጠጣ በሐነፊያ ቀዷ ብቻ ሳይሆን ከፋራም አለበት ነው የሚሉት።
አጂብ።
ቅያሰን ነው የሚሉት። ቅያሰን አለል ጅማዕ መብላት መጠጣቱም ልክ ግንኙነት እንደማድረጉ ከፋራ አለበት። ሆን ብሎ ከበላ ከጠጣ ቀዷ ብቻ ሳይሆን ከፋራም አለበት። ሐዲሱ የመጣው ያ ሰሓቢ ወደ ነቢ صلى الله عليه وسلم መጣና فوقعت على امرأتي في نهار رمضان አላቸው። በረመዳን ቀን ሚስቴ ላይ ወደቅኩኝ يا رسول الله ምን ላድርግ ሲላቸው እንግዲህ ያው ነገሩት። 60 ቀን ጹም አሉት።
ባሪያ ነጻ አውጣ ነው መጀመሪያ።
ባሪያ እዛ 60 ቀን ጾም አሉት። አልችልም አላቸው። አንድ ቀን መሶበር ያቃተኝ 60 ቀን እንዴት እችላለሁኝ አላቸው። ከሱ እንጂ ከማን ሸሸሁኝ? እንደዚህ በሌላ ዘገባ ደግሞ ማለት ነው እንደዛ ነገር አላቸው ይላል። ከዛ 60 ምስኪን አብሉ አሉ። አልችልም አላቸው። ከዛ فأتي بعزق تمر አንድ ቅርጫት ማለት ነው ተምር መጣላቸውና ይሄን ውሰድና አብላ ሲሉት على أفقر من أهل بيتنا አላቸው። فوالله ما بين لابتيها أفقر من أهل بيتنا ከእኛ ቤተሰቦች በደህየ ላይ ነው። እንደው በዚህ በመካ ሁለት ተራራዎች መካከል እዚህ ሀገር ላይ ከመዲና ማለት ነው ከእኛ የባሰ ድሃ የለም አሉትና فضحك النبي صلى الله عليه وسلم ነቢዩ صلى الله عليه وسلم ፈገግ አሉና ያው እንግዲህ ያው ወሰደና ለቤተሰቦቹ አበላ ይላሉ። المهم እንግዲህ ነገሩ ወንጀል ነው፣ ትልቅ ማዕስያ ነው። ረመዳንን ያክል ነገር ማበላሸት። ነገር ግን በሰብአዊ ባህሪው በሰውኛ ባህሪው እዚህ ላይ ከወደቀና ታጋጠመው ግንኙነት ካደረገ በረመዳን ላይ ከፋራ አለበት ነው የምንለው። ከፋራ አለበት፣ ከፋራ አለበት። እንግዲህ ከፋራው አሁን በሴትየዋም ላይ በሰውየውም ላይ ነው። አንዳንድ ዑለማዎች ደግሞ አዕተቅድ ሻፊዒ መዝሀብ ደግሞ ለምን በባሏ ላይ በወንድየው ላይ ብቻ ነው ለምንድን ነው ሲሏቸው ነቢ صلى الله عليه وسلم በሴትየቱ ላይ መች ተናገሩ? ስለ ሴትዮዋ መች ተናገሩ? እኛ ሴትየቱ አለመናገራቸው አለመኖሩን አያመላክትም። أصل تكليف خطاب الذكور يشمل الإناث ነው የምንለው። አላህ በቁርአን ላይ أيها الذين آمنوا ያለ በወንድ ጾታ ይገልጻል። يا أيها الذين أيها اللاتي أيتها التي آمن አላል آمنوا ነው ያለው በወንድ እንትን ነው። ግን يشمل المؤمنات
ሴቶችንም
ያካትታል። ተክሲስ የሚያደርገው እስከ መጣ خطاب الشارع للذكور يشمل خطاب الإناث ነው። በወንድ ጾታ የመጣው የሻሪዑ ንግግር ሴትንም ያካትታል። ስለዚህ ነቢ صلى الله عليه وسلم እንደዚያ ያሉት ምናልባት እሷ ዑዝር ያላት ልትሆን ትችላለች፣ ምን ልትሆን ትችላለች። المهم ስለ እሱ ተናግረዋል። ይሄ ህግ ግን ህግ ነው ያወጡት ለወንድ ብቻ ነው ብለን አናሳጥረውም፣ ለሴቷንም ያካትታል። መብላት መጠጣትንም ደግሞ እንደዚሁ ቅያሰን እናድርገዋለን። እንደው ተቁጥጥር ውጭ ሆኖ ራሱን አልቆጣጠር ብሎ አሸንፎት አሽበልብሎት ሊወድቅ በሚችልበት የግንኙነት ወንጀል ወይም ጥፋት ኸጢአ ከፋራ አለብህ ካል ራሱን መቆጣጠር በሚችለው በምግብ፣ ራሱን መቆጣጠር በሚችለው፣ ማሸነፍ በሚችለው፣ ያን ያክል የመጎትጎት አቅም በሌለው በምግብና በመጠጥ ላይ እንዴት ቅጣት የለበትም ብለን እናስባለን። ይሄ ነቢዩ صلى الله عليه وسلم ይሄን ተናግረዋል። ግን ይሄኛውም ቢሆን ያው ነው ብለው ወይም ደግሞ انتهاك حرمة رمضان ወይም صيام رمضان የረመዳን ጾም ክብርን መጣስ በዚህም ተገኝቷል፣ በጅማዕም ተገኝቷል። ሁሉም ላይ ከፋራ አለበት عمدا ይሄን ካደረገ የሚል አቋም አላቸው። እንግዲህ እነሱ من الكبائر ነው።
من الكبائر።
ስለዚህ አሁን ጠቅልል ስናደርገው በረመዳን ቀን ላይ ግንኙነት ያደረገ ሰው እንደ አጠቃላይ በሁሉም ዑለማዎች ከፋራ አለበት፣ ከፋራ አለበት። ከዛ ከፋራ የሚኖረው ሴቷም ላይ ወንዱም ላይ ነው ወይስ አንደኛቸው ብቻ ላይ ነው? ሌላ ጉዳይ ነው። ወይ ደግሞ እንትን የምንለው ደግሞ መብላትና መጠጣትን በተመለከተ ዑለማዎች መካከል ኺላፍ አለ።
እዚህ ጋር በጣም ከሚገርመኝ ነገር እዚህ ቦታ ላይ ይሄ በረመዳን ሚስቱ ጋር ግንኙነት አድርጎ ረሱል ጋር የመጣው ሶሓባ ይገርመኛል።
እሳቸው የነበራቸው ከሶሓቦቻቸው ጋር የነበራቸው አላቃ በጣም ማለት የጓደኛ ይመስላል። አሁን እኛ ሀገር አንድ ሰው መጥቶ ከሚስቴ ጋር በቀን ግንኙነት አረኩ ቢል የመጀመሪያ የሚያገኘው ምላሽ ብዬ የማስበው ቁጣን ይመስላል። ኢና ሊላህ ወኢና ኢለይሂ ራጂዑን፣ አስተግፊሩላህ እንዴት ምናምን የሚባል ይመስለኛል። እሳቸው በጣም ተረጋግተው ነው ያናገሩት።
እንደውም ፈضሐከ ይላል መጨረሻ።
መጨረሻ ደግሞ ስቀዋል ምናምን። ይሄ እንዴት ነው? ይሄ ምን ትምህርት እናገኛለን ከዚህ case ኡስታዝ?
شوف ምን አለ መሰለህ፣ አሁን ይሄ እንደው الرسالة الإسلامية የእስላማዊ ሪሳላው ሀደፉ ፍጹማዊ ግለሰቦችን ወይም ፍጹማዊ የሆኑ ማህበረሰቦችን መገንባት አይደለም። አላማው ይሄ አይደለም። ይሄማ ሊሆን በሰው በተፈጥሮ እንደዛ ሊሆን አይችልም፣ ፍጹም ሊሆን አይችልም። አላማው ምንድን ነው? ተሳስተህ በስህተት ላይ እንዳትቀጥልበት ነው። አዎ አትቅረበው፣ አትውደቅ። ምናልባት በሰውኛ ባህሪ ደግሞ ተሳስተህ ስህተት ላይ በዛው እንዳትቀጥል መለስ በል።
ተውበት አድርግ።
إن الله يحب التوابين ويحب المتطهرين። አዎ ተዋቦችንም ይወዳል፣ ጭራሹኑ ወንጀል ያልሰሩት ነው፣ ሙተጠሂሮችንም ይወዳቸዋል፣ ሁሉንም ይወዳቸዋል። ተውበት ማድረግ የአላህን ፈሪ ሰው መገለጫ ባህሪ ነው። ስለዚህ ሰሓቢው መጥቶ በሰውኛ ባህሪ ይሄ ምን ያመላክታል? በሌላ እይታ ደግሞ ማለት ነው ሰሃቢው እኮ ነገሩ ቆርቁሮታል እኮ፣
ጥፋተኝነት ስሜት
ተሰምቶታል። አዎ እንደዚህ ሆኖ ሲያበቃ መፍትሄ መፈለግ ነው የሚሻለው። ደግሞ መደባበቁ ደግሞ ሌላ ጉዳይ እኮ ነው። ይሄ እንደ ሁክም ከሆነ ነው፣ እንደ ሁክም ከሆነ ሁክሙን ያወቀው ከሆነ መቼም ራሱን ሳያጋለጥ በእሱና በአላህ መካከል
በራሱ መጨረስ
ራሱ መደበቅ ነው የሚኖርበት ማለት ነው። ለዛም እኮ ነው ያችም ሰሓቢያ ራሱ ዚና ሰርታ ምርአ አልጋሚድያ አርግዣለሁ ያ ረሱላህ ምን ላድርግ አለችው። እንግዲህ ተመልከት የቱን ያክል ቆርቁሯታል። ግን በስጋዊ ባህሪዋ ግን አሸንፏት እዚህ ላይ ወድቃለች፣ እዚህ ላይ ወድቃለች። ግን ታዲያ ምን ላድርግ ያ ረሱላህ አለች። እንግዲህ መን ረአ ኑረ ንቡዋ እዚህ ላይ ይወርቃል፣ እዚህ ላይ ደርሷል። ስለዚህ ተውበት ማድረግ ነው፣
ኸይር ነው። የዚህኛው ጥያቄ ላይ ኡስታዝ በሰፊው ነው ማብራሪያ የሰጡት። በረመዳን የቀኑ ክፍለ ጊዜ ከሚስቱ ጋር ግንኙነት ያደረገ ሰው ሁክሙ ምንድን ነው? ጂማዕ ያደረገ ሰው በሁሉም ዑለማዎች ዘንድ የመጀመሪያው ይሄ ትልቅ ወንጀል ነው፣ ሚነል ከባኢር ነው። ረመዳን ወርን መዳፈር ነው። ረመዳን ወር መዳፈር ነው፣ ትልቅ ወንጀል ነው። ተውበት ያስፈልገዋል። ከፋራ አለበት፣ ሁሉም የሚስማሙበት ነው። ከፋሪያው ባሪያ ነፃ ማውጣት፣ በዚህ ዘመን ባሪያ የለም። 2 ወር ተከታታይ መጾም፣ 2 ወር ተከታታይ መጾም የማይችል ከሆነ 60 ሚስኪን መመገብ ነው ያለበት። በይና ዑለማ ያለው ኺላፍ ከፋራ ሁለቱንም ይመለከታል ወይ? ወንዱን ብቻ ነው የሚመለከተው ወይስ ሴቷን አይመለከትም ወይስ ሁለቱንም ነው የሚመለከተው የሚል በይነ ዑለማ ኺላፍ አለ። ሐነፊዮቹ ወንዱንም ሴቱንም ነው ከፋራው የሚመለከተው ሲሉ፣ ሻፊዕዮቹና ሌሎች ዑለማዎች ደግሞ ወንዱን ብቻ ነው የሚመለከተው የሚል አቋም አላቸው። ኡስታዝ የቁርአን መልእክት يا أيها الذين آمنوا ብሎ በወንዶች ኺጣብ ቢያረገንም በወንዶች ቢያናግረንም ሴቶችንም ያካትታልና ሴቶችም ከፋራ እንዳለባቸው ወደዛ ነው የሄዱት ይመስለኛል ኡስታዝ በሐነፊ መዝሀብ የተሰጠውን ማለት ነው። እንግዲህ ሰው እስልምና ላይ ፍጹም የሚባል ሰው የለም። እስልምና ጋያ ወይም አላማውም እኛን መላኢካ ደረጃ ሊያደርሰን አይደለም። ስህተት እንሰራለን። ስህተት ስንሰራ መቀጫውን ህጉን ተከትለን መቀጫ እናወጣለን፣ ተውበት እናደርጋለን። إن الله يحب التوابين ويحب المتطهرين። አላህ سبحانه وتعالى ተውበት የሚያደርጉ ሰዎችን ይወዳል፣ ራሳቸውን የሚያጥራሩ ሰዎችን ይወዳልና ይሄን ባህሪ መላበስ እንዳለብን ኡስታዝ አስቀምጠዋል። ተመልካቾቻችን ከአፍታ በኋላ ከአፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁን። ቢስሚላህ ራህማን ራሂም ተመልሰን መጠናል። እንግዲህ ኡስታዝ ያው ከተመልካች የመጡ ጥያቄዎች አሉ። ይሄ ብዙ ጊዜ ሀይድ ላይ የሚነሱ ጥያቄዎች አሉ። ሀይድ የቆመላት ሴት ልጅ ወይም ደግሞ ጀናባ የሆነ ሰው ወንድ ሊሆን ይችላል፣ ሴት ሊሆን ይችላል። ትጥበት አሁን ለትጥበት ጊዜው ሳያመች ለምሳሌ ሀይዱ የቆመላት እውነተኛው ንጋት ከመውጣቱ 5 ደቂቃ 10 ደቂቃ በፊት ሊሆን ይችላል። ወይንም ጀናባ የሆነው 5 ደቂቃ 10 ደቂቃ በፊት ሊሆን ይችላል። ከዛ በኋላ እውነተኛው ንጋት ይገባል፣ የጾም ጊዜው ይገባል። መች ነው የሚታጠቡት?
ወይስ ያ ቀን አይጾሙትም ወይ? ንጽህናውንና የጾም አጀማመር ጾሙ ሲጀመር ንጹህ መሆን አለብን ነው ሀሳባቸው።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ አንድ ሴት የወር አበባ ላይ ነበረች። ከፈጅር በፊት ጠሃራ ሆናለች እና ባይሆን አልታጠበችም። ጾምን ነይታ ከፈጅር በኋላ መታጠብ ትችላለች ነው የምንለው። ወከዛሊከ አንድ ሰው ጁኑብ ነበር፣ ትጥበት ነበረበት፣ ከሚስቱ ጋር ግንኙነት አድርጎ ነበር፣ አልታጠበም፣ ፈጀረ። ከፈጅር በኋላ መታጠብ ይችላል። ይሄም የምን እንትን ነው? ሙአዳ ወይም ፈሕወል ከላም ነው። أحل لكم ليلة الصيام الرفث إلى نسائكم የሚለው የእሱ ነው። በሌሊቱ ክፍል ከሚስቶቻችሁ ጋር ግንኙነት ማድረግ ይፈቀድላችኋል ማለት ጁኑብ ሆኖ ማደር ይፈቀዳል ማለት ነው። ሌላ ጉዳይ ነው። ጾምን መነየት ጋር ምንም የሚያገናኘው የለም፣ ይቻላል ማለት ነው። እንግዲህ ይሄ እርግጠኛ ጧራ መሆኗን አውቃ እንትን ካለች ነው፣ ፈጅር ተፈጀረባት ነው። ግን ጧራ ሆኛለሁ አልሆንኩም ብላ ከፈጀረ በኋላ ጧራ መሆኑን ታወቀች፣ ጾም የላትም። የዛን ቀን ያው ኢምሳክ አድርጋ ልትውል ትችላለች። ቀዷ መውጣት አለባት ያንን ቀን ነው የምንለው።
ኢምሳክ ምንድን ነው?
ኢምሳክ ማለት ምንድን ነው መሰለህ? ለምሳሌ ሴት ከዙሁር በኋላ ወይም አስር አካባቢ ነገር ላይ የወር አበባ መጣባት፣ ጾመኛ ጾም ነይታ ነበር። ጾሙ እንትን የለም፣ ይበላሻል።
ይበላሻል፣
ግን ቀኑን በኢምሳክ ታሳልፈው እንላለን። ቀኑ እስከሚመጣ ድረስ ዝም ብላ ጾም አይደለም፣ ጾም አይደለም፣ መቆጠብ ማለት ነው።
ኢምሳክ
ተቆጥባ ታሳልፈው።
አትበላም፣ ግን بنية الصوم ማለት በጾም ንያ ሳይሆን ኢምሳክ አድርጋ ረመዳን ለማክበር
ሑርመተ ረመዳንን ጠብቃ ማለት ነው።
ጠብቃ ታሳልፋለች።
ታሳልፈው ነው የምንለው ማለት ነው። ልክ በዛ አይነት መንገድ ነው። ጦሃራ ብትሆንም እንደዛ ነው የምናየው። ያኛው እኮ እንትን ነው አይደል ያለው፣ የወር አበባ እንትን ያላት ከሆነ ነው የምንለው አይደል? የወር አበባ ከመጣባት አይደል የምንለው። ጦሃራም ከሆነች እንደዛው። ምሳሌ ከዙሁር በኋላ አስር አካባቢ ላይ ጦሃራ ሆነች እንትናለች። ከዛ የቀረውን ቀን እንደው ዝም ብለህ ኢምሳክ አድርጋ
ብዙ ሰው ጋር ያለ ሌላኛው ጥያቄ ደግሞ ይሄ ኢሕቲላም፣ በቀን ክፍለ ጊዜ ኢሕቲላም መሆን ወይንም ደግሞ መቀባዠር ይሉታል። ድሮ ፊቂ ስንቀራ ለምን መቀባዠር እንደሚሉት ባላውቅም ልጅ እያለሁ ግራ አጋባ ነበር። ኢሕቲላም መሆን መቀባዠር እንግዲህ ያኔ በአሽሙሩ መናገራቸው ይመስለኛል ዑለማዎቹ። ግን እኛ ሕፃን ስለነበር መቀባዠር እንትን ያደርጋል እንደሚል ውስጥ እንገባ ነበር። አላኩል የወንድ ልጅ የዘር እንትን ፈሳሽ ቀን ላይ በህልሙ አይቶ ቢፈስ ወይንም ሴትም ከዛሊክ ጾሙን ያፈርሳል?
አይ አያፈርስም። እንደ ማንኛውም ጊዜ ትጥበት ብቻ ነው ግዴታ የሚሆንበት እንጂ ጾሙን አያፈርስም ነው የምንለው። ጾሙን ይቀጥላል። ያው ትጥበት ግን ዋጅብ ይሆንበታል። ወንጀልም የለበትም።
ወንጀልም የለበትም። እስቲምናዕ ቢያደርግስ? በእጁ ነካክቶ ቢያወጣስ?
በእጁ መነካካት ለሁለት ይከፈላል። ለሁለት ይከፈላል። አንደኛው ምንም የዘር ፈሳሽ ካልወጣው ይሄ በሸህወትን ከሆነ ወንጀለኛ ነው። የጾሙ ትክክል ቢሆንም የጾሙን አጅር አያገኝም። رب صائم እንዳሉ ነቢዩ صلى الله عليه وسلم ليس له من صيامه إلا الجوع والعطش፣ ምንም አጅርም እንዳየለውም የጾሙን ዓላማ አላሳካም፣ አጅር የለውም ነው የምንለው ማለት ነው። ይሄ ከባድ እንትን ነው፣ አሲ ነው፣ ግን ጾሙ ትክክለኛ ነው። ጾሙ አልተበላሸም። ፈሳሽ ከወጣው ግን ጾሙ ተበላሽቷል፣ ቀዷ መውጣት ያለበት ወንጀለኛም ነው ሰውየው ነው።
ስለዚህ ወንጀለኛ በቅድሞች በሐነፊዎቹ ከሄድን من الكبائر ነው፣ ከፋራ ነው የሚወጅብበት ማለት ነው። ልክ ምግብና መጠጥ ላይም ከፋራ እንዳሉት ማለት ነው አይደል?
ይሄኛው ምናልባት የተወሰነ ነዋዲር ነገር ነው ምናምን ብለው የሚያዩት ነገር ይኖራቸዋል።
ሊኖር ይችላል። የሱሑር ሁክሙ ምንድን ነው ኡስታዝ?
ስሑር ሱና ነው። ስሑር ሱና ነው። ለአንዳንድ እንትን ዑለማዎች من خصائص الأمة المحمدية ነው ብሎ ያስባሉ። የነቢዩ صلى الله عليه وسلم ኡመት መለያ ባህሪ ነው። አይሁዶች ሰሁር ሳይበሉ ነበር የሚጾሙት ይባላል። المهم ሱና ነው። ነቢዩ صلى الله عليه وسلم تسحروا فإن في السحور بركة ይላሉ። ብሉ በረካ አለ። ከላይ تقوية ሰውነትን ያጠናክራል ማለት ነው። በረከተ ማለት ወይ ደግሞ እንደ አጅር እንዳለው ማለትም ነው። እና سنة من سنن النبي صلى الله عليه وسلم አንደኛው ሱና ነው ማለት ነው።
አንዳንድ ሰው ጋር ስሁር አለመብላትንና ስሁርን ሳይበላ መጾምን እንደ እንትን የሚያይ ሰው አለ። እንደ ጀግንነት ወይም የተሻለ አጅር እንደሚያገኝ የሚያስብ ሰው አለ።
የተሻለ አጅርማ እሱን በልቶ መጾሙ ነው። በልቶ መጾሙ ነው ተወዳጁ። እንዲያው እኔ ትዝ የሚለኝ ድሮ ጊዜ አንድ ሰውዬ ነበር። ምን ሌሊት መጋዣ ይመስል፣ መጋዣ ማለት ምንድን ነው? በቅሎ ፈረስ ማለት እንደማለት ነገር ነው። አህያ እንደዛ ሌሊት ይጎረድማሉ መሰል እነሱና የሚበላ ነገር ይበላሉ። እነሱ ይመስል እንደው ሌሊት እንዴት ይበላል ሰው ምናምን ነገር ይላል። እንደው እና የሱና ነው ምናምን እያሉ ትላልቆች ሲነግሩት ይሄ ليس من እንትን አይደለም፣ ከእንትን ባህሪ አይደለም። ከእስልምናው ሳሁር መብላት አለብን። አይሁዶች ምናምን ጋር ፉቃዎችም የያዙትም አሉ። የነሱ ነው ሌሊት አይበሉም። ሙኻለፋ ማድረጉም ጥሩ ነው ማለት ነው። እንግዲህ የነሱ ከሆነ
ኸይር ነው። በጊዜ የተገደቡ ሱና ጾሞች አሉ። ለምሳሌ ሰኞና ሐሙስ መጾም አለ። ከሻዕባን 15 በኋላ ደግሞ ወይ አቀጣጥሎ ለጾሙ ሰው ካልሆነ በስተቀር አይቻልም የሚል እይታ ያላቸው ዑለማዎች አሉና በጊዜ የተገደቡ ሱና ጾሞችን ከሻዕባን 15 በኋላ መጾም ይፈቀዳል ወይ? ወይም ሰውየው አስለምዷል ሰኞና ሐሙስ መጾም፣ ይህስ ይፈቀዳል ወይ የሚል ጥያቄ።
እንግዲህ ከሻዕባን ጾም 15 በኋላ ጾም መጾም የሚለውን እንዳጠቃላይ መጀመሪያ እንየው። ከሻዕባን 15 በኋላ ጾም መጾም እንትን ላለው ሰው፣ ልምድ ላለው ሰው፣ ሰኞና ሐሙስ ለሚጾም ሰው፣ ልምድ ላለው ሰው ችግር የለበትም። እሱንም ኺላፍ የለውም፣ መጾም ይችላል። ነገር ግን ከዛ በፊት ለማይጾም ሰውን በተመለከተ ግን ዑለማዎች መካከል ወደ ሶስት ቀውል አለ። አንደኛው ለምሳሌ በሐነፊያ ችግር የለበትም መጾም ይችላል ነው የሚሉት። ባይሆን إلا صوم يوم الشك ሲቀር፣ صوم يوم الشك ማለት يوم الشك 30ኛው
ረመዳን ነው ሻዕባን ነው?
አዎ፣ በቃ 30ኛው ሻዕባን ነው ወይስ ረመዳን 1 ነው፣ ሻዕባን 39 29 ሆኖ ብሎ صوم يوم الشك እንለዋለን። የጥርጣሬን ቀን መጾም እሱ አይቻልም። ከሱ ውጭ ባለው መጾም ይቻላል ይላሉ። አንዳንድ ዑለማዊ ደግሞ ከንትን በኋላ መጾም፣ ከ15 ቀን፣ ሻዕባን 15 ቀን በኋላ መጾም ዓዳ ለሌለው፣ ልምድ ለሌለው ሰው መጾም ከራሃ ነው ያሉ አሉ። አንዳንዶች ሐራም ነው ያሉ አሉ። ሐናቢላዎች በጣም በተለይ እነሱ ተሽዲድ ያደርጋሉ። ከ15 ከሻዕባን 15 በኋላ መጾም አዎ ይጠላል ምናምን የሚለውን በጣም አጥብቀው ይናገራሉ። وهو أيضا ነህይ ያለበትና በማለት بعض ዑለማ ሻፊያም እንደዚህ ወደዚሁ አካባቢ ነገር ነው ያሉት ማለት ነው።
ስለዚህ እኛ የምንይዘው يوم الشك ከሆነ እኔ ሁሉም እንትን ባሉበት يوم الشك ወይም ሻዕባን 30ኛው ነው ወይስ ረመዳን 1 ነው የሚል ጥርጣሬ ያለበት ቀን ከሆነ ያኔ መጾም አይቻልም ብለን ከሻዕባን 15 በኋላ ያስለመደው ከሆነ ምንም ኺላፍ የለውም፣ መጾም አለበት።
እንደዛ ማለት። እሱ ምንም ኺላፍ የለውም፣
ግን ያላስለመደው ከሆነ መጾም ይቻላል አይቻልም የሚል ሻዕባን ወሩ ራሱ መጾም ይወዳል።
ኺላፍ አለ።
ኡስታዝ?
እንደ አጠቃላይ ነቢዩ ሰለላሁ ዐለይሂ ወሰለም ያው እንግዲህ ያው እንትና ባወራቸው ሁለት ዋና ሀዲሶች አሉ። አንዱ ኡሳማ ብን ዘይድ ነው ያወራው። አንዱ ደግሞ አይሻ ረዲየላሁ ተዓላ አንሃ ያወራቸው ሐዲስ አለ። إن كان رسول الله صلى الله عليه وسلم يصوم حتى نقول لا يفطر ويفطر حتى نقول لا يصوم። ነቢዩ ሰለላሁ ዐለይሂ ወሰለም ሲጾሙ ልክ አያፈጥሩም እንደ እስከምንል ድረስ አከታትለው ይጾሙ ነበር። አንዳንድ ጊዜ ደግሞ አፍጥረው ምንድን አሁን ይህን ዘመን ደግሞ አይጾሙም እንደ እስከምንል ድረስ ደግሞ ያፈጥሩም ነበር ትላለች። وما رأيت رسول الله صلى الله عليه وسلم استكمل صيام شهر إلا رمضان وما كان أكثر منه في شعبان። እንደዚህ ነው የምትለው። ለፍዙም في شعبان ነው የሚለው። ነቢዩ ሰለላሁ ዐለይሂ ወሰለም ወሩን ሙሉ ሲጾሙ አላየኋቸውም እንደ ረመዳን። وما كان أكثر منه صياما في شعبان وما كان أكثر منه صياما፣ በሻዕባን ወር ላይ ግን በብዛት የሚጾሙበት ወር አላየሁም ትላለች ማለት ነው። በሌላ ሐዲስ ይሄ أعتقد في صحيح البخاري وأصحاب السنن እንደዛ ላይ ያለ ነው። ያኛው ደግሞ ኢማም አሕመድ በዘገቡት ሐዲስ ደግሞ ኢማም አሕመድ في مسنده በዘገቡት፣ ሌሎቹም በዘገቡት ደግሞ የኡሳማ ብን ዘይድ ሐዲት ላይ ነቢዩ صلى الله عليه وسلم እንደዚህ ይላል፣ لم أرك يا رسول الله تكثر من الصيام مثل ما تكثر في شعبان ብሎ ብዬ ጠየቅኳቸው ይላል። እንደው ሻዕባን ላይ ከምትጾሙት የበለጠ እንደዛ ጾም ስታበዙ አይቻችሁ አላውቅም ብዬ ስጠይቃቸው فقال ذاك شهر يغفل عنه الناس بين رجب ورمضان፣ በረጀብና በረመዳን መካከል ሰዎች የሚዘናጉበት ወር ነው በማለት ነገሩኝ አለ። ከዛም ደግሞ ይህም ብለው አላቁም፣ وهو شهر አሉ፣ የረመዳን ወር የሻዕባን ወር ترفع فيه الأعمال إلى رب العالمين وأحب أن يرفع عملي وأنا صائم አሉ። የዓመት ስራ ሪፖርት ወደ አላህ ወደ رب العالمين የሚወጣበት የዚህ ወር ነው። የዓመቱ ልክ የየእንትኑ ሳምንት ሰኞና ሐሙስ እንደምንለው የየቀኑ ደግሞ ጠዋትና ማታ የዓመቱ ሪፖርት ወደ رب العالمين የሚወጣው በዚህ ቀን ነው። እኔ ደግሞ ስራዬ አላህ ዘንዳ ጾመኛ እንደሆንክ እንዲወጣልኝ እፈልጋለሁ ማለት ያው ይሄ እንደ አጠቃላይ ወሩ ማለት ነው። እና ምንድን ነው ሐዲሶች መጥተዋል። ከ15ኛ በኋላ ሻዕባን 15 በኋላን የሚከለክሉ ሐዲሶች መጥተዋል። ባይሆን ደግሞ ሌላ ደግሞ እንደ አጠቃላይ ሻዕባን ወር የጾም ወር ነው፣ መጾም ይቻላል ማንኛውም ጊዜ የሚሉ አሉ። ፈድል እንዳለው ትርፋት ደረጃ እንዳለው ሰሪሕ የሆኑ ሐዲሶች አሉ። ስለዚህ እነዚህን ሲያስማሙ የተፈጠረ የሀሳብ ልዩነት ነው። እንደነገርኩ ሐነፊያዎች ችግር የለም፣ ይሄ ሌላ እንትን ነው። ምናልባት እንደው ስራዬ ብሎ ተክሲስ ማድረጉ ሊሆን ይችላል እንጂ እነዛ ሐዲሶች እንትን ያሉት ቢጾም ችግር የለም። አይ ሌሎች ዑለማዎች ደግሞ ከርሃ ነው፣ ሐራም ነው ከ15 በኋላ لمن لم يكن له عادة ነው፣ ባህል ወይም ልምድ ለሌለው ሰው ማለት ነው።
የሻዕባን ወር ላይ ኡስታዝ አሁን ረሱል ሰለም በተናገሯቸው ሐዲሶች ስንመለከት ሰዎች በረጀብና በረመዳን መካከል የሚዘናጉበት ወር ነው ሻዕባን ብለዋል። ሌላም ሐዲሳቸው ላይ ሰላተል ሌይል ሰዎች በተኙበት ተነስቶ መስገድ ብልጫ እንዳለው አሳይቷል። ይሄ ሰዎች የሚዘናጉበት ላይ focus ማድረግ እንዳለብን ያሳያል ይሄ ነገር።
صحيح፣ ሰዎች የሚዘናጉበት ሰዓት ለምሳሌ አንዳንድ ዑለማዎች ምን ይላሉ? ገበያ ላይ ዚክር ማድረግ ጥሩ ነው ይላሉ። ሰዎች በዱንያ مشغول በሚሆኑበት ሰዓት ላይ አንተ ገበያ እየሄድክ ሰላት አለ ነቢ እያልክ ብትሄድ፣ እስትግፋር፣ ተህሊል፣ ተስቢህ እያልክ ብትሄድ ፈድል አለው። ሰዎች ከአላህ በሚዘናጉበት ሰዓት ነውና። እንዲሁ ደግሞ ይሄ እንደ አጠቃላይ አላህ በሚወነጀልበት ጊዜ አላህ في الوقت الذي في المكان الذي يعصى فيه الله سبحانه وتعالى አንተ ወደ አላህ መቃረብ ደግሞ የአላህ ረሕመት ለመውረዱ ምልክት ነው።
ይሄ ደግሞ ስራዎች ጾመኛ ሁኜ ስራዬ ወደ አላህ እንዲሄድ እፈልጋለሁ ማለታቸው አሁን አመቱ ሙሉ በተለያየ አሕዋል ውስጥ እናሳልፋለን። አንዴ ሲሳካልን ኢባዳ ላይ፣ አንዴ ሳይሳካልን፣ አንዴ ስናመጽ፣ ወደ መጨረሻዋ ለማሳመር መሞከርስ?
طيب حسن الختام ማለት ይሄ ነው አይደለ? ያው እንግዲህ መጨረሻ ማማር ማለት ይሄ ነው። በጥሩ ሁኔታ ስራህን ሰርተህ መጨረሻ ላይ እንደው ደሞዝ ልትቀበል ስትል የተሻለ ምርት አምርተህ፣ ያው የሰው ልጅ እንኳን እኮ አይደል ወደ አለቃው ጥሩ ነገር ሰርቶ መጨረሻ ላይ ለማሳየት ይቀርባል። ስለዚህ ወደ አላህ ዘንዳ በጥሩ ሁኔታ አላህ ወዶልኝ የአመቱ ስራዎችን፣ በነገራችን ላይ እኮ መልካም ስራውም መጥፎ ስራውም ነው የስራ መዝገብ ይሄዳል ነው፣ የስራ መዝገብ ይሄዳል። ስለዚህ እንደው በዛ ሁኔታ አሁን ባለሁበት ሁኔታ ጾመኛ እንደሆነ ነው የመጣው መባል የሆነ የሚሰጠው ምርት አለ፣ የሚሰጠው ጥቅም እንዳለ ያስረዳል ሐዲስ።
Exact ሻዕባን 15ኛው ላይ ምን እንትን አለ ኡስታዝ? የምትለይበት ነገር አለ ሻዕባን 15ኛው ላይ?
ሐዲስ ሰሒሓ የመጡ አሉ። የአላህ ውሳኔ የሚወርድበት እንደሆነ የመጡ አሉ። እንደ አጠቃላይ ሻዕባን 15 ላይ ብዙ የአላህ ረሕመት የሚወርድበት ቀን እንደሆነ የመጡ ሰሒህ የሆኑ ሐዲሶች አሉ። ኺላፍ ያለው عند بعض علماء الحنابلة ዘንድ ያለው ኺላፍ፣ نصف شعبان ላይ ያለው ኺላፍ ተኽሲስ ወቅቱን ቀኑን በሆነ ዒባዳ ተክሲስ ማድረጉ አይቻልም፣ ليس من الوارد የሚል ነው እንጂ حتى علماء الحنابلة بعض السلف ومنهم ዓብዱላህ ብን ዑመር ሰዎችን ሰብሰብ አድርጎ ቤቱ ይሰግድ ነበር ليلة النصف من شعبان የሚል አለ። ስለዚህ ሌሊቱ የአላህ ረሕመት የሚወርድበት ነው፣ አላህ ውሳኔውን የሚያጸድቅበት ጊዜ ነው ምናምን ነገር የሚል ሰሒህ የሆኑ ሐዲሶች አሉ። ሌሊቱ ሌሉም ይሄ ፈድል እንዳለው የሚያመላክቱ ብዙ እንትኖች አሉ። ግን መስጂድ ውስጥ ተመሳስሎ መስገድ ማለት ላይ ሐናቢላዎች ያጠብቃሉ። በሐነፊዎች ደግሞ እንደውም ኢሕያኡን ማድረጉ ምኑ ምኑ ብዙ ብሎ እነሱ ደግሞ በጣም የተወደደ ነገር ነው አድርገው ነው እንትን የሚለው።
የመጨረሻ ጥያቄያችን ኡስታዝ፣ አተነፋፍስን ለማስተካከል ኦክሲጅን መጠቀም ይቻላል ወይ? ጾሜን ያበላሻል የሚል ነው።
ምንም ችግር የለበትም። ከዚህ በፊት እንትን እንኳን አንስተን የለ እንደ ዑለማዎች ሌላ ቀርቶ ግሉኮስን መውሰድ የምግብ እንኳን ቢሆን፣ በእርግጥ የምግብ የሚለው ላይ ኺላፍ ይኖርበትም ብዙ ዑለማዎች من علماء مصر وغيرهم ችግር የለበትም፣ አያስፈጥርም የምግብ እንኳን ቢሆን የሚል ያነሱ አሉ። ይሄ ደግሞ ኦክሲጅን ነው፣ نوع من أنواع الأدوية ነው፣ አየር ነው፣ ምንም ችግር የለበትም። ይሄ ስንል ግን ሲጃራው ጋር ሊገናኝና ሊያያዝ አይችልም። ያ ሌላ ጉዳይ ነው። ያ ሌላ ጉዳይ ነው። አንደኛው ማዕሲያ ነው፣ ሐራም ነው። ሁለተኛ ደግሞ እንደው
ለመኖር ሲባል፣ ለጤንነት ሲባል
ሌላ ነገር ነው ይሄኛው ማለት ነው። ኢንሻአላህ።
ኸይር ነው። እንግዲህ ተመልካቾቻችን ለዛሬ በዚህ እንብቃቃለን። ከእናንተ የመጡ ጥያቄዎችን ኡስታዛችንን ሼኻችንን አላህ ያቆየልን ስንጠይቃቸው የተለያዩ መልሶችን ሰጠውናል። እንግዲህ አሁን ረመዳን ሻዕባን 15 ላይ እንገኛለን። ከእናንተ አሁንም ስለ ረመዳን ማወቅ የምትፈልጓቸው ስለ ተራዊህ ሰላት፣ ስለ ኢቲካፍ፣ ስለ ዘካ፣ ዘካተል ማል፣ ዘካተል ፊጥር፣ አጠቃላይ ስለ ጾም ሁክሞች ማወቅ የምትፈልጓቸው ማንኛውንም ጥያቄዎች 9282 ላይ YS ብላችሁ ላኩልን። ጥያቄያችሁን ከእናንተ ወስደን ለሼኻችን እናቀርባለን። መልሱን አብረን በጋራ የምንከታተለው ይሆናል ማለት ነው። ስለዚህ አሁንም አደራ እምላችሁ ወንድም እህቶቼ፣ የምትልኩልን ጥያቄ specially ረመዳን ውስጥና ከረመዳን በፊት ከረመዳን ጋር ብቻ የሚገናኙ፣ ከጾም ጋር፣ ከዘካ ጋር፣ ዘካተል ማል፣ ዘካተል ፊጥር፣ ከኢዕቲካፍ ጋር የሚገናኙ፣ ከተራዊ ሰላት ጋር ከሚገናኙ ጥያቄዎች ቢሆኑ እኛ እንመርጣለን። አስፈላጊ ነው፣ አንገብጋቢ ነው፣ ይሄ መመለስ አለበት የምትሉት ግን ለየት ያለ ጥያቄ ማናስተናግድም ማለታችን አይደለም። ስለተከታተላችሁን ከልብ እናመሰግናለን። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።